አቶ ደርቤ ጂኖ ከጌዲዮ፣ አቶ ደመላሽ ብላቴ ከጎፋ እንዲሁም ከወላይታ አቶ ፋንታ ኡራጎ የመስቀላ በዓልን ለማክበር አርባ ምንጭ ከተማ ተገኝተዋል። በዓሉን ለማክበር እዚህ የመጣነው ህብረ ብሔራዊ አንድነታችንን ለማጠናከር፣ አብሮነታችንን ይበልጥ ለማጎልበትና ዘመናትን የተሻገረ ወንድማማችነትን ለማጽናት ነው ብለዋል።
ወንድም ህዝብ ነው። ከወላይታ ጋር በመተሳሰብ፣ በመተባበር፣ በማንኛውም ነገር በኢኮኖሚም ሆነ በገበያ ትስስርም ሆነ በማንኛውም ነገር የሚገናኝ ህዝብ ስለሆነ በጣም ደስ ብሎኛል።
ወንድማማችነትን ፈልገን፣ አብሮነትን ፈልገን፣ ህዝባዊ ትስስርን ፈልገን ነው የመጣ ነው እና ይሄ እጅግ በጣም ደስ የሚል ነው። ሁሉም ተሰባስቦ ነው ያየ ነው። ሁሉም ደግሞ ሲሰባሰብ የአንድነታችን ማሳያ ነው፣ ማጠናከሪያ ነው። ብቻችንን ደግሞ እያንዳንዳችን ተነጣጥለን ብንቆም ለሌላ ነው ሲሳይ ልንሆን የምንችለው።
ጎፋና ጋሞ ገና ዛሬ ላይ አይደለም የሚገናኙት። በመዋቅር ደረጃም ከ1955 ጀምሮ አንድ ላይ የሚኖር ህዝብ ነው። እርስ በርስ የተሳሰረ፣ የተገማመደ፣ ኩታገጠም የሆንን፣ በባህል ደረጃም ለጥቂት partiality ያለ ግን ሁለት ብሔረሰቦች አንጋፋ ሆነው በጋራ የሚኖሩ ህዝቦች ናቸው። ምን አይነት ህዝብ ናቸው የሚለውን እነሱም እኛ፣ እኛም እነሱም ቤተሰብ ነን።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ተወካይና የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ በዞኑ ውስጥ ያሉት የጋሞ፣ ግድቾና ዘይሴ ብሔረሰብ የዘመን መለወጫ በዓላት የአብሮነትና የአንድነት መገለጫ እሴቶች እንደሆኑ ገልጸዋል።
ዮ መስቀላ የህዝብ ለህዝብ መልካም ግንኙነት ትስስርን በማጠናከር፣ የወንድማማችነትና እህትማማችነትን እሴቶች በማጎልበት፣ ከሌሎች ወንድም ህዝቦች ጋር ለዘመናት በአብሮነት የቆየውን ትስስር በማጽናት በኩል ያለው ድርሻም የጎላ ነው።
ድቡሻ ዘመናዊ ዳኝነት ባልነበረበት ጊዜ ባህላዊ የግጭቶች መፍቻ ቁልፍ መሳሪያ ሆኖ እያገለገለ ዛሬም ድረስ እየተተገበረ እንደሚገኝ የገለጹት የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ ድቡሻና ድቡሻ ወጋን ከትውልድ ወደ ትውልድ እንዲሸጋገር በዩኔስኮ በማይዳሰሱ ቅርሶች ለማስመዝገብ እየሰራን ነው ብለዋል።
በዓሉ የህዝብ ለህዝብ መቀራረብ፣ መተሳሰብና መተባበርን ይበልጥ በማጎልበት ለዘመናት የቆየውን የአብሮነትና የመቻቻል ባህልን ለማጠናከር የጎላ ጠቀሜታ እንዳለው ይታመናል። የዞናችን ውብና መልካም ገጽታ ለተቀረው ዓለም በማስተዋወቅ የሰላምና የመቻቻል ተምሳሌትነታችንን ለማስቀጠልና ለማጽናት የበኩሉ የላቀ አስተዋጽኦ ያበረክታል።
በመርሃ ግብሩ የድቡሻና ድቡሻ ወጋን የተመለከተ ጥናታዊ ጽሑፍ ቀርቦ ውይይት ተደርጓል።